ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
አሁን የተኛችበትን ክፍል background አድርገን መግቢያውን እላለሁ። ዳይ ዳይ፣ ready? Okay፣ እሺ። አድማጭ ተመልካቾቻችን እንዴት ከርማችሁልናል? ጉዳያችን የጀንበር መውጣትና መግባት ከሆነ እነሆ ከረምረም አለ። ባለፈው እንዳመሳሰልኩላችሁ ጀንበር ገብሬ ልክ እንደ ፀሐይ የረታትን ጨለማ ረታ ዳግም እየወጣችልን ነው። ቀኑ ደግሞ እሁድ ነው። ከጀርባ የምትሰሙትን ልብ የሚሰልብ የቀሳውስት ዜማ ከጉቶ ሜዳ ማርያም ሞገድ አቋርጦ እዚህ ያለንበት ጉቶ ሜዳ ጤና ጣቢያ ግቢ ድረስ ይሰማናል። በረከቱ ይደርብን። ጀንበር ገብሬ እንደ ስሟ ሆና ተገኝታለች። ጨለማውን ደጋግማ እየገረሰሰች በብርሃኗ እንድታስደምመን ከአምላክ ተፈቅዷልና እነሆ ድናልናለች። የጉቶ ሜዳ ሕዝብ ጸሎት፣ የሐኪሞች ርብርብ ይችን ትጉህ ከንቲባ ከሞት መንጋጋ ወጥታ በማገገም ላይ ትገኛለች። እኛም የጀግኒቷን ሞት እምቢ ብለን ሕይወቷን እንዘክራለን። እናንተ ደግሞ እንግዲህ የደወል ምልክቷን በመንካት subscribe ማድረጉን አትርሱ። Like ኳንም እንደዚያው like፣ subscribe፣ like፣ subscribe፣ አለቀ። ከንቲባ ጀንበር የሕዝብ ሀብት ናት። በነገራችን ላይ ከንቲባ አንቺን እያልን የምናቀርበው ከመውደድ ከአቅርቦት የተነሳ ነው። ጀንበር ለስሜታችን ቅርብ ናት፣ ለሁላችንም። ወጣትነቷ፣ የሥራ ሞራሏ ሁሉ ይጋባባችኋል። የጉቶ ሜዳ ሕዝብ ከሞት መትረፏን በማረጋገጡ መሳሪያ ያለው በተኩስ፣ የሌለው ደግሞ በሆታና በእልልታ አደባባይ ወጥቶ ነው ደስታውን የገለጸው። ደስ ይላል። ሕዝብ ልፋትን ቆጥሮ ሲያከብር በእውነት ያኮራል። ሁላችንም ለሕዝብ እንለፋለን። ያንን ቆጥሮ ሲያመሰግን ስራችንም ቢሆንም ሞራል ይሆነናል። ለዚህ ነው እናንተም like፣ subscribe እያደረጋችሁ አየር ላይ እንድንቆይ ስትረዱን ደስ የሚለን። Like፣ subscribe፣ like፣ subscribe፣ አለቀ። ዛሬ እንግዲህ እዚህ ከጎኔ በከንቲባ ጽሕፈት ቤት የኮሚኒኬሽን ኃላፊዋን እንግዳ አድርጌ ያቀርብላችኋለሁ። ከንቲባ ጀንበር ስላለችበት አበረታች ሁኔታ ታስረዳናለች። ከአፍታ በኋላ ስንመለስ ከዚች ብርቱ የተግባቦት ሴት ጋር እንመለሳለን። የትም እንዳትሄዱ። ዝግጅታችንን ዘግይታችሁ መከታተል ለጀመራችሁ በድጋሚ like ና subscribe አድርጉ። አብራችሁን ቆዩ። እሺ ልንጀምር ነው።
በእናትህ እኔ እኮ ካሜራ shy ነኝ።
እንዴ ምን ሆነሻል? የኮሚኒኬሽን ሰው አይደለሽ እንዴ? የኮሚኒኬሽን ሰው ሆኖ shine ማድረግ እንጂ shy ማድረግ አይሆንም። እሺ በይ በይ በይ። ሆ ምን ነካሽ? Okay እንቀጥል። ወይዘሪት ጽዮን በጉቶ ሜዳ ከተማ ምክር ቤት የኮሚኒኬሽን ጉዳይ ኃላፊ ለቃለ መጠይቁ ፈቃደኛ በመሆንሽ በጣም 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 እናመሰግናለን።
እኔም አመሰግናለሁ።
እስኪ ጀንበር አሁን ያለችበትን ሁኔታ በመንገር እንጀምር። ጀንበራችን እንዴት ናት?
ደህና ናት። በተለይ ከትላንት ማታ ጀምሮ ሙሉ በሙሉ ነቅታ በደንብ ማውራትና መነጋገር ችላለች። ትልቅ ለውጥ ነው። በእኛ እምነት አሁን ከከፋው ነገር የተረፈችልን ይመስለናል።
በጣም ደስ ይላል። በእውነት ፈጣሪ የሁላችንንም ጸሎት ሰምቶ ለዚህ ከበቃችልን ተመስገን እንለዋለን። እኔ የምለው እንደው የመንፈስ ብርታቷስ እንዴት ነው?
ጀንበር አይደለች? እኔ ኮማም ውስጥ እያለች መንፈሷ የሚዳከም አይመስለኝም። አይደለም አሁን ነቅታ። እውነቴ ነው። ጀንበር በፈተናዎቿ ሁሉ የማይፈተን የመንፈስ ብርታት ያላት ሴት ናት።
እውነት ነው፣ እውነት ነው። ይህንን እኛም እንደ ሚዲያ ባለሙያ መመስከር እንችላለን። በነገራችን ላይ ጀንበርን በማዳን ሂደት ውስጥ ከፈጣሪ ቀጥሎ ሐኪሞች ያደረጉላት ርብርብ በጣም የሚያኮራ ነበር። በተለይ የልጁ አባት አቶ ድጋፌ የሚገርም ሙያዊ ብቃቱንና ስነ ምግባሩን ያስመሰከረበት ነበር ማለት ይቻላል። ልክ ነኝ?
ልክ ነህ።
ደስ ይላል። ያው በመካከላቸው በነበረ መጠነኛ አለመግባባት ከንቲባ ጀንበርና ድጋፌ ልጅ ቢወልዱም አብረው እንደማይኖሩ ይታወቃል። እንደው በዚህ አጋጣሚ አሁን ድጋሚ በህመሟ ወቅት በተፈጠረ መቀራረብ ምክንያት ተመልሰው አብረው የመኖር እድል ይፈጥርላቸው ይመስልሻል? ወይዘሪት ጽዮን፣ እኛ እንደደረሰን መረጃ ከሆነ ከዳነች ድል ባለ ሰርግ ሊጋቡ ቃል ተገባብተዋል ይባላል። እንደው የምታውቂው ነገር ካለ እባክሽ ሹክ በይን።
እንዴ ኧረ ምን ነካ? ሌላ ጥያቄ ካለ።
Sorry, sorry, sorry። ለምንድን ነው ግን ጠያቂ እንዳይገባ የተከለከለው?
ይኸው እኛም ወደ ውስጥ ገብተን ማየት አልቻልንም።
የሐኪሞች ትዕዛዝ ነው። ትንሽ ረፍት ያስፈልጋታል። ግርግሩን አልፈለጉም።
ደስ ይላል። እንግዲህ አድማጮቻችን ለአሁኑ ወይዘሪት ጽዮን ልትነግረን የምትችለው ይሄንኑ ነው። ነገር ግን የከንቲባችንን ሁኔታ እየተከታተልን ወደ እናንተ ማድረሱን እንቀጥልበታለን። እንደምታውቁት ዓላማችን በሰሜን ሸዋ ዙሪያ ለሚከናወኑ ለሚከሰቱ መንግስታዊ፣ ህዝባዊ፣ ተፈጥሯዊ ጉዳዮች ዋነኛ የመረጃ ምንጭ ሆነን እናንተን ማገልገል ነው። ከእናንተ የሚጠበቀው like፣ subscribe፣ like፣ subscribe ማድረግ ብቻ። በጨዋነት በ comment ገጽ ላይ አስተያየታችሁን በጽሁፍ ማስቀመጥ፣ በስልክ ለምትፈልጉንም ዜናዎችን ብትጠቁሙን፣ መቅረብ አለባቸው ስለምትሏቸው ጉዳዮች ብትነግሩን ሐሳባችሁን በደስታ እንቀበላለን። ለዛሬ እንግዲህ እዚህ ላይ እናብቃ። አብራችሁን ስለነበራችሁ እናመሰግናለን። ለህዝብ ለሀገር ደከመን ሰለቸን ሳንል እንሰራለን። ቻው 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 ቻው። Cut wow።
እንዴት ነሽ አሁን ጀንበር? ምን ነው አመመሽ እንዴ?
ኧረ ደህና ነኝ። አሁንማ ተመስገን ድኜ።
አዎ እኮ ተመስገን ያንሷል የኔ ጌታ። አይ ሆሆይ ያን ሁሉ ጉድ አልፈን እንዲህ ቀና ስትል ምን ይባላል? ፈጣሪ መቼም እንግዲህ ተንበርክኮ ተመስገን ሽቅብ።
እውነት ነው ጋሽ ገብሬ፣ አምላክ ከጉድ አውጥቶናል።
ታዲያ
እሺ ጽዮን፣ ስራውስ እንዴት ነው? እየተከናወነላችሁ ነው?
ምን ጭቅጭቅ በዛ እኮ። ማለፊያና ሲሳይ ሊባሉልሽ ነው። ለስልጣኑ ካንተ እኔ ቀርባለሁ ብላ በየስብሰባው ሳትጨርስ አቋርጣ ትወጣለች። ተይም ብላት አልሰማችኝም ብታይ።
እውነቷን እኮ ነው። ግን ማለፊያ ትንሽ ጸባይ ነሳት እንጂ በስራ አትታማም። በዚያ ላይ ሲሳይ ገና ከመምጣቱ ከላይ ወጣ። እንደው ለምንድን ነው ካቢኔው ተወያይቶበታል?
ኧረ የምን መወያየት፣ አትክልት አይደል እንዲ አምጥቶ የተከለው? ስርዓትማ የለም። በዚያ ላይ መመሪያ ምናምን ሳይከተል ነው የሚሰራው።
ማ?
ሲሳይ ነዋ።
እንዴት? አልገባኝም።
እንዴ አንቺ ጥናትና ውይይት ይፈልጋል ብለሽ ያቆየሽውን የገጠር መሬቶቹን ጉዳይ እሱ ማንንም ሳያወያይ ወደ ከተማው እያካለልላቸው አይደል እንዴ?
ለምን? እንደሱም አይሆንም።
ሆነ እንጂ ጀንበር፣ እየሸነሸኑልሽ ነው። ጉደኞች ናቸው ብታይ። አትክልትና ሲሳይ ማን አለብን ብለዋል።
No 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 no፣ መግባት አለብኝ፣ ስራ መግባት አለብኝ ጽዮን።
ማለት?
ኧረ አልሽ በሉኝ ይችልኝ እንዴ! ያው እንግዲህ እንዳታስቢው እኔ እነግርሻለሁ። እንድች ብለሽ ስራ ትገቢና እንዲያውም እኔ የጉቶ ሜዳው ቤትሽ ተሽጦ ተቸብችቦ ሲያበቃ ደብረ ብርሃን ጨምረን ገዝተን ትኖሪያለሽ። አለቀ። ምነው ሸዋ እንደገና አደጋ ያምርሻል እንደ አንቺ ነፍስ ማለጃ ነች እንደ ለመሆኑ።
ቆይ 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 አባዬ ይቅርታ እንዴ ደጅ ውጣልን አንዴ፣ የስራ ጉዳይ ስለሆነ እኛ እናውራ እባክህ።
አልወጣም አልወጣም። ደግሞ የምን ስራ መጣሽ ደግሞ? እስቲ እንዲያው አይ ተዋላ ሹመት እንደ ምነው በይ ምነው አንቺ።
ጽዮን እባክሽ አስረጂው። ስለ እኔ አይደለም አባዬ፣ ስለ ስራ እኮ ነው።
ቆይ ጋሽ ገብሬ መረጃ ያስፈልጋታል። ተዋት፣ ስራ እንድትገባ እኔም አልፈቅድላት።
ጎሽ እኔ ልጅ እሰይ ብሩኩኝ። ሆ ስራ ትላለች እንዴ?
ቆይ ቆይ ወጣ በል ግድ የለም ሁሉንም ለእኔ ተወው።
እንደፈለጋችሁ ወዲያ አዳሜ ብታትወከትኪ እንድች ብለሽ እግርሽም ወደ መስሪያ ቤት እንደው አታነሻት። አለ ሌላ ስንት አይነት ስራ የሚሰራ በቃ ተፈጠመ ማዘጋጃ ቤት።
እሺ እሺ አባዬ አንድ ይወጣ እባክህ።
እዲ አወጣላችኋለሁ። በቃ ምን ብትወሉት እንደው አይወድ አይ ገብሬ እንደው ሞቻለሁ ደሞቻለሁ የመጨረሻ።
አትፍረጅበት ጋሽ ገብሬ እውነቱን ነው። በሰዓት እየተጫወትን ያለ ነው ጀንበር።
ይሁና ምን እያልሽ ነው ጽዮን? እና ሀገር ሲያጠፉ ሳትፈርቼ ልቀመጥ? እንደዛ ነው የምታስቢው?
ይኸውልሽ በ rumor ደረጃም ቢሆን ብዙ ነገር እየሰማን ነው። አንዳንዱ እንደውም ከ rumor ም በላይ መረጃ እየተገኘ ነው።
ምን እያልሽ ነው? አልገባኝም።
በደንብ አዳምጪኝ። ከኢንስፔክተር ካሳዬ ልጀምርልሽ። ቃል ኪዳን የምትባል የፌዴራል ፖሊስ መርማሪ በዋስ ልታስፈታው መጥታለች። እኔ ነኝ ስልኳን ሰጥቶኝ ስላለበት ሁኔታ የነገርኳት።
እና ምንድን ነው እያልሽ ያለሽው? የካሳዬ መፈታት ለእኛ እድል እንጂ ስጋት ይሆናል እንዴ?
አላልኩም ጀንበር፣ ዝም ብለሽ አድምጪኝ። ካሳዬ ልጄን ይለቁልኛል ብሎ እስር ቤት ቢገባም አጋቾቿ የት እንዳደረሷት አልታወቀም። ድፍን መኮይና አካባቢውን እያሰሰችው ነው ኢንስፔክተር ቃል ኪዳን። እስካሁን ፍንጭ ያገኘች አይመስለኝም።
እነማን ናቸው ግን?
ዋናው መሪያቸው ገረመው ይባላል። ባለፈው ሰምተሻል። እንዳለ ክልሉን የሚያተራምስ ቡድን አደራጅቶ የሚሰራ የዱባይ ነዋሪ ነው።
ምን ለማግኘት በዚህ ደረጃ ይወርዳል? ቆይ ገረመው አይመስለኝም።
ካሳዬ ልጁን ካገቱበት ጊዜ ጀምሮ እስር ቤት ድረስ እየመጣች ያለ ከልካይ ስታዘው ስታስፈራራው የነበረች ሴት ተይዛለች።
ያረጋገጠችው ይሄንኑ ነው። የነገረመው ቅጥረኛ ነች።
ወይ ጉድ! እሺ ቆይ ግን ይሄ ነገር ከኔ ግድያ ሙከራ ጋር የሚያገናኘው ነገር አለ?
ሊገናኝም ላይገናኝም ይችላል።
እና ምንድን ነው? ቆይ በእኔ ጉዳይ ልታዋሪኝ ነበር እኮ የመሰለኝ።
ወደ አንቺ እየመጣን ነው። ያንቺን ግድያ ያቀነባበረው የቅርብ ሰው ሳይሆን አይቀርም።
ማን ነው? አትክልት ነው አይደል?
አይ ተይው አትክልትን። አፉን ጉልበት አስመስሎ የሚኖር ሌላው ተሸዋጅ እሱ ነው። እርግጥ ነው ሲሳይን ወደ አንቺ ስልጣን ለማምጣት የተጫወተው ሚና አለ። ሌላ ግን ወሬ ብቻ ነው።
እና ማን ነው? ማለፊያ እንዳትይኝ ብቻ።
ውይ በስመ አብ! ምነው አንቺ ማለፊያ ደግሞ እንዲህ ምስርት ያለ ክፋት ከየት አምጥታው?
ምን ልበል ታዲያ፣ ግራ አጋባሽኝ እኮ ጽዮን።
ሲሳይ ሳይሆን አይቀርም።
ምን ማለት? እንዴት? ምን አድርጌው? አያደርገው።
ፍንጭ አለ፣ ገና አልተረጋገጠም። ቃል ኪዳን እየተከታተለችው ነው ጉዳዩ። ተርብ መርማሪ ናት ብታይ። ገና ከመምጣቷ ብዙ ነጥቦችን አገናኝታ ወደ እውነቱ እየደረሰች ነው።
አልለቀውም። ይሄ ውሻ ለዚች ጥፍር ለምታክል ስልጣን ብሎ ሊያስገድለኝ ሞከረ። ዋጋውን እሰጠዋለሁ። ወይኔ ጀንበር፣ እባብ ነበራ ሲስለከለክብኝ የከረመው። እሺ ደግሞ ሲጠይቀኝ እኮ ነው የከረመው። ቆይ ለምን አልተያዘም ታዲያ?
ገና መረጃ እኮ ነው፣ ማስረጃ እየተፈለገበት ነው።
ወይኔ ጀንበር።
ይኸውልሽ እንድትናደጂ ሳይሆን እንድትዘጋጂ፣ እንድትጠነቀቂ ነው ይሄን ሁሉ የምነግርሽ። ተረጋጊ። ደግሞ የተያዘውን እየገደሉ አይደል መረጃ የሚያዳፍኑት? ተይው አየስ።
የራሱ ጉዳይ። እዚህ ስልጣን ላይ አይቆይም። እኔም ባልሆንም ሌላ ሰው ይምራ። ይሄ ወስፋታምማ በቆሜ እያለሁ ገብቶ አያዳክርም።
ቆይ ግድ የለሽም ይስራ ትንሽ።
ምን ማለት ነው ይስራ ማለት? አገር ያጥፋ እንፍቀድለት?
እንደሱ አይደለም ጀንበር። ይኸውልሽ እየሰራ ክትትል ሲደረግበት እነማን አብረውት እንደሚሰሩ ለማወቅ ይረዳናል።
ወይኔ ጀንበር፣ ያው ነጣ ሰው ይሆናሉ አግብረ አበሮቹ።
ያማ ቢሆን በማን እድላችን። አረ ነገሩ ከበድ ያለ ነው። እነገረመው ናቸው ወደ ስልጣን እያመጡት ያሉት።
ምን? እንዴት? ይሄማ ከባድ ነው። ፈጣን action ያስፈልጋል ጽዮን፣ አንዘናጋ please። ቢሮ ልግባ፣ ግድ የለሽም።
እስኪ ረጋ በይ ጀንበር፣ አንቸኩልም። ቃል ኪዳንም እየረዳችን ነው። ባለችን መንገድ ነው የምንሄደው። አለዚያ ስንቸኩል እንቀደማለን።
ኡፍ፣ አትረፊ ያለኝ ሴት እንዲህ ገዝፈው መጡብኝ። ወይኔ። እሺ አሁን ምንድን ነው ማድረግ ያለብን?
ያው ጥንቃቄ ማድረግ አለብን። ቃል ኪዳንም በድብቅ ለደህንነታችን የመደበቻቸው ሰዎች አሉ። አንቺ ግን ተሳስተሽ ሲሳይን ለማስመታት እንዳትሞክሪ። ወደ ተደራጀው የገዳይ ቡድን መዳረሻችን ሲሳይ ነው። ዝም ነው። Okay።
ኧረ ግፍ በዛ ጽዮን። እነዚህንማ ከተተከሉበት ነቅለን ሰንሰለታቸውን በጣጥሰን ካልጣልን ገና ሀገር ያጠፋሉ
አልኩሽ። በዘዴ እንታገላቸዋለን። እኔም ደግሞ ከጎንሽ ነኝ።
አውቃለሁ አውቃለሁ ጽዮን።
አልበቃም ወይ ማቶክቶኩ? ኧረ እንዴት ነው ነገሩ?
ጋሽ ገብሬ ጨርሰናል። ግባ ግባ።
እገባ የማን ይከለክለኝ? ሌውም ብዙ ጊዜ ሰጥቻችኋለሁ ለትርኪ ምርኪያችሁ።
አይ ጋሽ ገብሬ ለትርኪ ምርኪ ጊዜ አለ ብለህ ነው?
ምን አላችኋለሁ?
ቁጭ በልሽ አባዬ።
አባዬ አባዬ አትበይኝ አንቺ በቃ።
እሺ እማዬ።
በእናንተ ቤት ቀልዳችሁ ሞታችኋል።
አባዬ
ጋሽ ገብሬ
ሳልፈልግ ታስቀኛለህ።
የተከበሩ አቶ አትክልት የወረዳችን አስተዳዳሪ፣ ክብርት ወይዘሮ ማለፊያ በምክትል ከንቲባ ማዕረግ የሰው ኃይል አስተዳደርና የማህበራዊ ዘርፍ ኃላፊ፣ ውድ የወረዳችን ካቢኔና የከተማችን ምክር ቤት አመራርና አባላት፣ የጸጥታ ኃይል አባላት፣ የሀገር ሽማግሌዎች፣ ወጣቶች፣ ጋዜጠኞች፣ ክቡራንና ክቡራት፣ በቅድሚያ የከተማችን ከንቲባ ክብርት ወይዘሪት ጀንበር ገብሬ በክፎች ከተደገሰላት የሞት ድግስ ተርፋ በማየቴ የተሰማኝን ከፍተኛ ደስታ ለመግለጽ እወዳለሁ። የጀንበር ጉዳይ በተለይም ለአንዳንዶቻችን personal ነው። ብሩህ አእምሮዋን በመረዳት ወደ አመራርነት እንድትመጣ ከፍተኛ ጥረት አድርገናል። ያ ተሳክቶልን አንዳንድ ችግሮች እንዳሉ ሆነው ከተማዋን በብቃት ስትመራ ጠላቶቻችን አይናቸው ቀላ። በመሆኑም ሊገሏት ሞከሩ። ነገር ግን ጀንበርን የሚጠብቃት አምላክ አሳይቶ እንደሚነሳቸው ነፍሰ ገዳዮች አላወቁም። ዛሬ ከነዚህ ነፍሰ ገዳዮች አንዱ በጀግና የከተማችን ፖሊስ ተገድሎ፣ ሌላው በቁጥጥር ስር ውሎ፣ አንዱ ደግሞ ለጊዜውም ቢሆን ተሰውሯል። እነዚህን የጀንበርንና በአጠቃላይ የመንግስታችንንና የፓርቲያችንን ጠላቶች ልንደመድማቸው ጫፍ ላይ በመድረሳችን እንደ ከተማ ከንቲባ ከፍተኛ ኩራት ይሰማኛል። በዚህ አጋጣሚ እነዚህን ጠላቶቻችንን ያሰቡት እንዳይሳካላቸው ከፍተኛ ርብርብ በማድረግ ለዚህ ስኬት ያበቁንን የወረዳውን ፖሊስ እንዲሁም የጉቶ ሜዳን ሕዝብ ከልቤ ላመሰግን እወዳለሁ። ጠላቶቻችን ምንጊዜም ቢሆን አይተኙልንም። ወደፊት በደንብ የሚጣራ ሆኖ ከንቲባ ጀንበርን ለመግደል የተደረገው ሙከራ እጅግ የተጠናና በደንብ የታሰበበት ነበር። ጠላቶቻችን አሁንም ይህን ሙከራቸውን ወደፊትም ማድረጋቸውን አይተውም። ነገር ግን ሕዝባችንና አመራሩ በጋራ ከሰራን የከተማችንን በሮች ሳይደፈሩ ሕዝብና መንግስት እንደተከበሩ የልማት ግስጋሴያችንን ማስቀጠል እንችላለን። ለዚህ በተለይ ወጣቶች ጠንክራችሁ ልትሰሩ ይገባል። ሊከፋፍሏችሁ የሚፈልጉትን ኃይሎች አሳፍሩ። ለሚገጥማችሁ ተግዳሮቶች ሁሉ በየደረጃው ካሉ የመንግስት አካላት ጋር ምከሩ፣ ዝከሩ። ያኔ እንደ ህዝብ እንደ ሀገር አይደፈር የሆነን ጠላቶቻችንን እናሳፍራለን፣ ልማታችንን እናሳልጣለን። በተረፈ እንግዲህ ከንቲባ ጀንበር ድና ችላ ኃላፊነቷን ለመረከብ ከቻለች በጀመርነው ሰላማዊ የስልጣን ርክክብ ልምዳችን መሰረት ስልጣኗን አስረክበን አብረናት እንሰራለን። እስከዚያው የተጀመሩትን የልማትና የጸጥታ ስራዎች በተጠናከረ መልኩ እንቀጥላለን። ሁላችሁም ከጎናችን ሁኑ። ፈጣሪ ሀገራችንን ይባርክ። አመሰግናለሁ።
በጣም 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 ደስ የሚል ንግግር ነው አቶ ሲሳይ። በእውነት በእውነት በጣም ግሩም የሆነ ንግግር ነው።
አመሰግናለሁ።
አጭር ቃለ መጠይቅ ብናደርግ ደስ ይለኛል። በእርግጥ ሁሉንም በንግግሩ ብለውታል። አለ አይደለ እንደው የተሟላ ዘገባ ለማቅረብ
ስለምን መጠየቅ ፈለግ? ንግግሬ እንጂ ስብሰባው አላለቀም እኮ ጋዜጠኛ። ምን ሆነሃል?
ያው ለዘገባ ሰዓታችን ለማድረስ እኮ ነው። ያው ሳንሄድ እባክዎትን ይተባበሩን።
እኮ ምን ልንገርህ?
በእርስዎ የስልጣን ጊዜ ስለተሰሩ ስራዎች ባጭሩ አለ አይደለም ምን ምን ነገሮች እንደተከናወኑ።
እንዴ ገና 2 ሳምንት ሳይሞላኝ እንዴ ምን ነካ አንተ?
እንዴ እሱ እኮ ነው ገራሚው አቶ ሲሳይ። በ2 ሳምንት ውስጥ መሬት ወደ ከተማዋ ማካለሉ፣ ካሳ ማደላደሉ ሁሉ የተሳለጠ እንደሆነ ሰምተናል። ስለዚህ ስለ እነዚህ ጉዳዮች እንደው ባጭሩ ይንገሩን እባክዎትን።
በል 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 በል፣ ይሄን ለማውራት አሁን ጊዜው አይደለም። ይቅርታ ስብሰባው አላለቀም ብያለሁ እኮ።
አውቃለሁ። ያው ግን አለ አይደለ።
ኦ ሰውዬ፣
እሺ እሺ፣ ይቅርታ።
አተፈትፍትብኝ እዚህ።
ኧረ እንዴ በፍጹም። Hey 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 crew፣ እንሂድ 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 ዳይ።
እውነት አሁን በዋስ እያስለቀቅሽኝ ነው ቃል ኪዳን?
ድሮም ያለ ኃጢአት ነው እዚህ ታጎርከው ካሳዬ።
ቆይ ግን ልጄስ አንድ ነገር ቢያደርጉብኝስ?
እሷንም ቢሆን ታስራ አታድናትም ካሳዬ። እነዚህ አረመኔዎች እንዲህ ነው ሲጫወቱብህ የከረሙት። ቀድመህ ብትልክልኝ ደስ ይለኝ ነበር። እውነቴን ነው።
እኔም ልጄን አድን ብዬ ነበር እኮ እንዳደረጉኝ ሆንኩላቸው። ቆይ መለቃቸው መስሏችኋል? ለጀንበር ያሰማሩት ገዳይ ጥሩ መረጃ ሰጥቶኛል። እደርስባቸዋለሁ። እንደርስባቸዋለን ቃል።
አይመስለኝም ካሳዬ፣ ዘግይተናል፣ ቀድመውናል። እንሂድ እንውጣ።
No ልጄን አንድ ነገር ሳያረጓት ማለቴ ነው እንጂ የእነሱን ግዙፍ ሰንሰለት በምን አቅማችንን እንበጣጥሳለን? ሲስተማችንን ጠልፈው ሰዎቻችንን ገዝተው ገና ብዙ ነገር ያረጉናል። ያስፈራሉ ቃል። ለልጄ ግን እንድረስላት። መኪናም አዘጋጅተሻል እንዴ? ወዴት ነው?
ግባ፣ እንግባ ካስሽ።
እሺ፣ ግን ወዴት?
ወደ መኮይ።
ልጄ ተገኘች እንዴ? መኮይ ተገኘች?
አዝናለሁ ካስሽ፣ ቀድመውናል።
ማለት አልገባኝም እንዴ ልጄ? No አይሆንም፣ አይሆንም። ኧረ ወይኔ ልጄ ቀደሙኝ። ኧረ አባቴ ልግባ።
ይቅርታ ካስሽ፣ እባክህን ቁጭ በል፣ ቁጭ በል እዚህ ጋር።
ኧረ መልሱኝ፣ መልሱኝ፣ እሰሩኝ። ኧረ ወይኔ፣ ኧረ ወይኔ ልጄ፣ ኧረ ወይኔ አበባዬ። መኮይ ምን እሰራለሁ? የለችም እኮ ልጄ የለችም እኮ።
ለቀብር መድረስ አለብን ካስሽ፣ አዝናለሁ።
እኔን ይቅበሩ፣ ኧረ እኔን ይቅበሩኝ። ወይኔ ልጄ፣ ወይኔ ተስፋዬ፣ ወይኔ ልጄ።
ድራማውን የተጫወቱላችሁ ተዋንያን ህሊና ሲሳይ እንደ ጀንበር፣ ተስፋ ብርሃን እንደ ገብሬ፣
ደምሴ በየነ እንደ ሲሳይ፣ አንዱ አለም ካሳሁን እንደ YouTuber ጋዜጠኛ፣ ምስክር ማንደፍሮ እንደ ኢንስፔክተር ካሳዬ፣ ቃል ኪዳን እንደ ጽናት አበራ፣ ትዕግስት ተስፋዬ እንደ ጽዮን ነበሩ። ጀንበር ተከታታይ የሬዲዮ ድራማ ሳምንት ይቀጥላል።